السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ኮቻ ቻናል ተከታዮች እንዴት ናችሁ? ሁላችሁንም በያላችሁበት አላህ ሰላም ያድርጋችሁ። ውዶች ዛሬ መጥቻለሁኝ። ሁላችሁም ለምታበረታቱኝ አብሽሪ፣ አይዞሽ፣ በርቺ፣ ጠንክሪ፣ አበረታቷት፣ like አድርጓ፣ share አድርጉላት ለምትሉ ልጆች ከልብ አመሰግናለሁኝ። አሁንም share እያደረጋችሁ like ም እያደረጋችሁ ሁላችሁም አበረታቱኝ። እናንተም ለሀገራችሁ በሰላም ያብቃችሁና ኢንሻአላህ እንደኛው እንግዲህ እንደምታውን እንደዚህ የምትደሰተው አላህ ያድርጋችሁ። የሰው ልጅ ባለው ነው እንግዲህ የሚደሰተው። እኔ በልጄ በጣም ደስተኛ ነኝ፣ አልሐምዱሊላህ፣ ለአላህ ምስጋና ይገባው። ከልጅ በላይ ደግሞ ምንም የለም። ሺ ገንዘብ ሺ ቤት ብንሰበስበው የሚያስደስተን በተለይ ስደት ላይ ሆነን ከስደት ስንመጣ የሚያስደስተን ትልቁ ስጦታችን ልጅ ነውና አላህ ለዚህ ለወግ ማድረጉ ያብቃችሁ እያልኩኝ የዘወትር ዱዓና ምኞቴ ነው ውዶችዬ። ሁላችሁም በሰው ሀገር ያላችሁ ለሀገራችሁ ያብቃችሁ። በመቀጠል የሁሉም ጥያቄ የቤትሽን ዲዛይን አሳይን፣ አቀማመጡን አሳይን፣ ካሬው ስንት ሆኖ ነው፣ ቦታ ሰፊ ነው፣ በሩን አሳይን፣ ኮርኒሱን፣ ሁላችሁም ይሄንን በተደጋጋሚ የጠየቃችሁ ልጆች አላችሁ። ካሬው ያን ያክል 220 ነው። ያው ካሜራ ላይ ሲሆን ይሰፋል። በእርግጥም ሰፊ ነው። ያን ያክል ጠባብ የሚባል አይደለም ቦታው። ያኔ 85 ቆርቆሮ ነው ያረፈበት። 220 ካሬ ነው ማለት ነው። ስፋት አለው ምንም አይል አልሐምዱሊላ። ግን ካሜራ ላይ ብዛት ሲታየን በጣም ሰፋ ያለ ይመስላል። ያን ያክልም ደግሞ በጣም ጠባብ የሚባል አይደለም፣ ትልቅ ነው። በነገራችን ላይ ሰርቪስ የሚያሰራ ነው ውጩ ማለት ነው። ውዶች የዚህ ጋር ቪዲዮ እንደምታዩት ቪዲዮ የሰራሁትኝ voice እያደረኩ ነበረ፣ ግን ማማ እያለቀሰችብኝ ስለነበረ አልቻልኩም። አልቃሻ ናት ብታው ማማ ማለት ነው። Voice ኤን እንደገና እያደረግኩ ነው ያለሁት ውዶች። እንደምታዩት የቤትሽን አቀማመጥ ላላችሁ ልጆች L ነው አቀማመጡ፣ L ቅርጽ ነው ማለት ነው። አጭሯ L የምትባለው 85 ቆርቆሮ እንግዲህ ከአግድመቷ ትንሽ አግድመቷ አጥር ማነው ሽቅበቷ ናት እንጂ አንድ ክፍል የምትወጣ ማለት ነው። አጭሯ L የምትባለዋ 85 ቆርቆሮ ማለት ያኔ አጭሯ L ናት የምትሆነው። ክፍሉ ስንት ክፍል ነው? ኮርኒስ ሽሳ ምናምን ላላችሁኝ ያው እኔ በርቀት ነው የማሳያችሁ። ኢንሻአላህ በሌላ ቪዲዮ በደንብ አድርጌ በሩንም ዲዛይኑ በጣም ተመችቶኛል አሳየኝ ያላችሁኝ ልጆች አላችሁ። በደንብ አድርጌ ሁሉንም በስርዓት አድርጌ ያሳያችኋለሁ። ዛሬ ማማ እየረበሸች ስለሆነ ግዴታ እንትን ማለት አለብኝ፣ አቅርቤ የማሳያችሁ አይመስለኝም። ማማ እያለቀሰች ቪዲዮ ላይ ድምጿ እየገባብኝ ስለሆነ እንደገና edit እየደረግኩ ነው ውዶችዬ። በመቀጠል ሁላችሁም አንድ እንትን እምላችሁ ቤት ወይም ደግሞ ብር የሆነ ነገር ሊኖራችሁ ይገባል። ሀገር ስትመጡ ቤት ካላችሁ ምን ትብሉ፣ ምን ታድርጉ፣ ምን ይኖራችሁ የሚያያችሁ የለም። ቤት ሁሉ ነገር ሸፋኝ ነው፣ ገመና ሸፋኝ ነው የሚባለው ነገር እውነት ነው። ከቤት ኪራይ የራስ ቤት ይሻላል ማለት ነው ውዶችዬ። ሁላችሁም ገንዘብም ካላችሁ ገንዘባችሁን አሁን ህገ ወጥ ላይ ገዝተን መስራት አንችልም ለምትሉ እንደዛ ማድረግ ትችላላችሁ። ካልሆነ ደግሞ ቤት ሰርታችሁ ቤት የራሳችሁ የሆነ ነገር ሊኖራችሁ ይገባል ውዶችዬ። ብዙዎቹ ኮርኒስ ያላችሁኝ የውጭ ኮርኒስ ፕላስቲክ አይደለም ጅብሰን ነው። እንደምታዩት ያን ያክል ዲዛይን የለውም፣ ወጥ ነው ማለት ነው። በነገራችን ላይ የኔ ቤት በጣም finishing ይቀረዋል ማለት ፊት ለፊት እንደምታዩት የጅብሰኑ ኮርኒስ የወረደበት ብዙ ያልተስተካከለ አለ። በሩን እንደምታየው እህቴ በር የጠየቀችኝ ያላችሁ ካሜራ ተዘቅዝቆብኛል ውዶቼ። እንግዲህ እንደምታዩት በጣም ግራና ቀኝ ሆኗል። እንደምታዩት ነው። ለእናንተ አሳያለሁኝ ብዬ ወደ ላይ ስሄድ አዙር ያለው ካሜራውን ማለት ነው። ኮርኒስ ለጠየቃችሁ ልጆች የውስጡን ኮርኒስ ደግሞ አሳያችኋለሁኝ። በሚያማምር ዲዛይንም መሰራት ትችላላችሁ። ፋሽን እየመጣ ከጊዜ ወደ ጊዜ ፋሽን ይመጣል። ማሚያት እንደምታዩት ተኝታለች። ልጄም ጋር በመሀል እየተጫወትኩኝ ነው ያለሁትኝ። ለእናንተ voice ሳረግ እንትን እያለብኝ እምቢ አለ ማለት የእሷ ድምጽ እየገባብኝ ሲያስቸግረኝ የእሷን ድምጽ ለማስገባት ብዬ ቪዲዮ እንትን ብያለሁ ማለት ነው ውዶቼ። ይሄን ይመስላል። 85 ቆርቆሮ ነው ዲዛይኑ ይሄን ይመስላል። እንትኑ የበሬ ሁላችሁም በነገራችን ላይ ውጭሽ ያምራል ምናምን ብላችሁኛል። ከልብ አመሰግናለሁ። ያው ብዙ finishing ይቀረዋል እንደነገርኳችሁ አጥር በድንጋይ ባነው በቆርቆሮ ነው ያለው፣ ትንሽ ይቀረዋል። ብቻ አልሐምዱሊላህ አላኖርም አላለም፣ እየኖርንበት ነው። ኢንሻአላህ ወደፊት እያደር ይስተካከላል ማለት ነው። አረንጓዴ አያምርም? በላይ በደዛ በዳገት ያለው ያምራል ወላሂ ማሻአላህ።
ኮርኒሱን በደንብ ያላሳየኋችሁ ልብሱም የተሰጣ ለእናንተ ትንሽ ልብሱን እንኳን ሰብሰብ ባታረጊው ምን እንዳትሉ ብዬ ሰረቅ እያደረኩ ነው ያሳየኋችሁ። በሰፊው በደንብ አድርጌ አብራርቼ ያው ስለ ቤት መስሪያ ዋጋ እንኳን እንዲህ ነው ብዬ አልነግራችሁ። ምክንያቱም አሁን ያለበት ዋጋና እኔ የሰራሁበት ጊዜ ዋጋ በጣም ልዩነት አለው፣ different ነው። አሁንም ምክንያቱም እናንተም ዶላር ከእናንተም ጋር እንደዚሁ ደግሞ እዚህ ከሚወጣው ወጪ ጋር ልዩነት አለው። እዛም ጭማሪ ቢኖርም እዚህ ጭማሪ አለ ማለት ነው ውዶቼ። በዛን ሰዓት እኔ በሰራሁበት ሰዓት ደግሞ መስሪያው ቅናሽም ቢሆን ብሩም ምንዛሬውም ትንሽ ቀንስ ያለ ነበረ። ከጊዜ ወደ ጊዜ ያው ያለውን ልዩነት እያያችሁት ነው ሁላችሁም ማለት ነው። እዚህ ጋር እንደምታዩኝ voice እያደረግኩኝ ነበር ወደ እናንተ ጋር። ማማ እያለቀሰች እየጮኸች ስለነበረ ድምጿን እንዳይገባ ብዬ ነው የማማ ድምጽ ያጠፋሁትኝ። እና ይህን ይመስላል አመሻሸን ከልጄ ጋር ይህን ይመስላል። እንግዲህ በእኔ ቤት ጀርባ ወደ ላይ ምናምን አረንጓዴ ነው ያምራል፣ የሆነ ዛፍ ምናምን ስላለ አሁን እኔ ቁጭ ያልኩባት ራሱ የሚገርማችሁ ነገር የዛሬ አመት ስመጣ እኔ ጎን ያለችዋ ዛፍ በጣም ትንሽ ነበረች። አሁን ጥላ ሆኖ እንደዚህ ቁጭ እንልባታለን። በጣም ያምራል። በነገራችን ላይ በጣም ነው ደስ የሚለው። ሁላችሁም ደግሞ የት ነሽ፣ በተለይ የኮምቦልቻ ልጆች አካባቢ ያላችሁ የት ሰፈር ነሽ፣ የት ነሽ፣ ስንመጣ እንገናኛለን ምናምን እንዳላችሁ ኢንሻአላህ ለሀገራችሁ አላህ ያብቃችሁ። ሚዣ ወደዛ ወይም ሀሮ ሀገር ማለት ነው እዛ ነኝ። ሁላችሁም ከመጣችሁ ኢንሻአላህ እንገናኛለን። የሰው ልጅ ዋናው ጤና ነው አይደል ውዶቼ? ለሀገራችሁ ያብቃችሁ። ሁላችሁም ሀገራችሁ ያብቃችሁና እንገናኛለን። እንዴት ነው አያችሁታ? ትንሽ የምትሆን ቆንጆ ናት፣ ግን ከዚህ ደግሞ ያነሰ ያን ያክል እንትን ስለማይል አሪፍ ነው አይደል? እንዴት አያችሁት ውዶቼ? አበረታቱኝ እንግዲህ share አድርጉልኝ፣ እንዲሁም ደግሞ like እያደረጋችሁ አበረታቱኝ፣ ቪዲዮዬንም እያያችሁ አበረታቱኝ ውዶቼ። ለእናንተም ደግሞ የተሻለውን ነገር አላህ ይምረጥላችሁ። እዚሁ መተን social media እንከፍታለን ምናምን ላላችሁ ልጆች ደግሞ ኢንሻአላህ ለሀገራችሁ አላህ ያብቃችሁና ከፍታችሁ መስራት ትችላላችሁ። ብቻ ዋና የሰው ልጅ ጥንካሬ በቃ ሞራሉ ነው ዋናው ትልቁ ነገር እና ጠንካራ ከሆን በቤታችን የምንሰራቸው ብዙ ነገሮች የምንሰራቸው የኑሯችን ሁሉ ነገር ያ ራሱ ለእኛ ለሰው ልጅ ትምህርት ነው የሚሆነውና በተለይ አረብ ሀገር ሆነን እዚህ እንደምናስበው ስላል አይደለም እዚህ ሆነን የምናደርገው ነገር እዛ ላሉት ትምህርት ይሆናል ብዬ ስለማስብ እዚህ ለምትመጡ ልጆች ይሄ ነገር አስፈላጊ ስለሆነ መስራት እንችላለን። አብሽሩ፣ ለሀገራችሁ ያብቃችሁ ውዶቼ። እንግዲህ ማማን እንደምታዩኝ እያስጨፈርኳት ነው ወይ ሰወዳት የኔ ፍቅር ፍቅር እኮ ናት። ወላሂ social media ላይ አታውጫት ብላችሁኛል። ኢንሻአላህ አላወጣትም የኔ ውዶች፣ ያው የሚይዝልኝ ስለሌለ አይን አይኗን እያየሁ ይሻለኛል። አሁን ቤት ጥያት ወደዚህ ለመምጣት እንደዚህ እንደዚህ ሲሆን ስለሚያስቸግረኝ በቃ ከጎን ያለ እንትን አላትም እርቄ ለመሄድ እንኳን ራሱ በቃ ሌባም በጣም የሰፈረበት ሰፈር ስለሆነ ሰፈሬ እፈራለሁኝ። ማለት በቃ ብድግ አድርገው ቢወስዱብኝ እሳ ምናምን እያልኩ ቀልቤ ያው የወለደ የሚባል ነገር አለና ከባድ ነው፣ የሚወስዱብኝ ይመስለኛል። ይህን ይመስላል ውዶች። እንግዲህ እንደምታዩት ማማን አቅፌን እናንተን እንድታዩን እያልኩኝ ያው እንደምታዩኝ ቆጭ አልኩኝ። ደግሞ አይ አላሳዝንም ግን ወላሂ ካሜራማን እንኳን አንድ ሰው ልጣ። እዚህ ጋር እንደምታዩት ቅድም ብያቸዋለሁ፣ እየደገመ ነው ቪዲዮውን እያሳየኋችሁ ያለሁት። Voice እየቀዳው ስለነበረ የማማ ድምጽ ስለገባብኝ ብቻ ነው እንትን ያልኩት አቋረጥኩት። እስከ ውስጡ ስንት ክፍል ነው ምናምን ላላችሁኝም ልጆች አሳያችኋለሁ ብዬ ነበረ፣ ግን እንደዛ ማድረግ አልቻልኩም። ምክንያቱም ማማ እንትን እየረበሸች ስለነበር በመሀል እንደውም እየተውኩት ምናምን ነበረ እና የሌላ ጊዜ በደንብ አድርጌ ከውጭም ከውስጥም አሳያችኋለሁኝ። ምናልባት ብዙ ልጆች ጥያቄያችሁን ስላልመለስኩላችሁ አንደኛ እዛ ሆነን የምንፈልገውን ነገር ለማሰራት ግዴታ አይተን ስለሆነ ኢንሻአላህ ይሄንን ከወደዳችሁት የኔን ቤት ዲዛይኑን በሩንም ከፈለጋችሁ ካልታያችሁ አሁን እንግዳ በደንብ ይታያል። ካልታያችሁ ደግሞ በደንብ አድርጌ ያሳያችኋለሁ። ኢንሻአላህ ለመስራት ያብቃችሁ እናንተን ለዚህ ያብቃችሁ ውዶቼ። አሁንም በድጋሚ share like እያደረጋችሁ ለምታበረታቱኝ ውድ እህቶች ከልብ አመሰግናለሁኝ። አሁንም ኢንሻአላህ share እያደረጋችሁ አበረታቱኝ። የተለያዩ ነገሮችን ይዤ ከእናንተ ጋር እጓዛለሁ ብዬ አስባለሁኝ። በሌላ ቪዲዮ እስከምንገናኝ ውዶችዬ ባላችሁበት አላህ ሰላም ያድርጓችሁ እያልኩኝ ማማንም እዛ አስተኝቼ ነው ልጄን እንግዲህ እየቆየች ስለሆነ ብርድ እየመጣ ስለሆነ በዚሁ እሰናበታችኋለሁኝ ውዶቼ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።